ዛፎች ውጭ ላይ ያሉት ዛፎች ሁሌ ቆመው ማታ ይቆማሉ፣ ቀን ይቆማሉ። ለምን ቤት አይገቡም? ለምን አይተኙም? ይተኛሉ አይተኙም? ዛፎች ግን።
አንቺ ራሱ ተኝተሽ ታውቂያለሽ? ግን በነገራችን ላይ ቆሞብሻል፣ ውስጥሽ የሆነ ነገር ቆሞብሻል። አንቺ ሊከሽፍልሽ ይገባል። መሀይምነት ከውስጥ ነው የሚጀምረው። አንቺ የጉሎ ዘይትና የግመል ወተት ጠጪ በስቲ ቀላቅልሽ እንደዚህ ንቅል አድርጎ ያወጣልሻል። ግራዋ ትታጠቢያለሽ። ከዛ በኋላ ሰው ከሆንሽ እስቲ ሰለጠንሽ ማለት ነው። አሁን ባንቺ ቤት ቀበጥ አማርኛሽን ሳታስተካኪ ውጭ ቆመው ውስጥ ቆመው ዛፎች ምናምን አልቀረብሽም። ቁንጫ ምን ትላለች እቺ?
ብዙ ሰው ምክንያቱ ምንድን ነው ምናምን እያለ ሲጠይቀኝ ነበር።
ምንድን ነው?
በዛው ልክ ደግሞ ምክንያቱን የሚያውቀው
እንዴት ነው የሚያደርጋቸው ሴትዮዋ?
አንድ ነገር ነው፣ አብራራዋለሁ። ወፍራም ባት ያላትን ሴት ወንዶች እንዳታገቡ ብዬ ነበር እና
እንዴ ባት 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 እሱ ጭን ነው፣ ጭን ነው እሱ። KG አልተማሩም። This is nose, this is cheek እንትን lips, legs, butt እንትን stuff እንትን እረ መቅለሎት ምን ይላሉኝ ሴትዮ በማርያም።
ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ደግሞ ይዤላችሁ የመጣሁት ሙዝ እንዴት በትክክለኛ መንገድ መብላት እንዳለብን ላሳያችሁ ነው። በተለይ ቤተ መንግስት፣ ለንደን ያለ ቦታ ስትጠሩ በእጃችሁ እንደዚህ እንደዚህ ተደርጎ አይበላም፣ ነውር ነው። So መጠቀም ያለባችሁ ቢላ እና ሹካ ነው። So እንዴት መብላት እንዳለብን አሳያችኋለሁ።
አሽሙር አሻሙር።
ቀስ በጣም በፍቅር፣ በጣም በፍቅር።
አዎ፣ አሽሙር በጣም ደስ ይለኛል። ይሄኛው ግን ከበደኝ እናቴ፣ በጣም ከበደኝ። ምክንያቱም አዲስ አበባ ቤቴ ታስበኛለሽ እናቴ። እንደዚህ አይነት ነገር ሙዝ ሙዝ አበላል ልታስባይኝ አላየውሽም። ምን ትላለች?
ስብርብር ያለ ምንድን ነው? ይሄ? አጥንቱ ስብርብር ያለ እንደዚህ ነካለው ይሄዳል። አሁን ከዚህ እኔ ወጥቻለሁ። እኔ level አይደለም፣ ወደ ፈጠራ ልገባ ነው።
ምንድን ነው የምትፈጥረው?
አሁን ለምሳሌ እጅ የሌለ እግር የሌለ ይበቅላል። አንድ ሴት 13 ዓመት ሙሉ ልጅ የላትም።
እሺ።
ለህዝቡ ተናገሩ። አንድ ሳምንት ውስጥ ልጅ ትወልዳለች።
ምንድን ማለት ምን አንድ ሳምንት ውስጥ ማለት ምንድን ነው አንድ ሳምንት ውስጥ የምትለው?
እ? አንድ ሳምንት ውስጥ ልጅ አገኘች። አንድ ሳምንት ውስጥ።
9 ወሯ ነበረ።
እያመንክ አይደለም ማለት ነው።
አይ፣ አንተ የምታወራው ነገር አሁን ይሄ ትንሽ የማይሆን ነው።
አይሆንም ማለት ነው። የአዳም አባት ማን ነው?
ያው እግዚአብሔር ነው አሰሪው። ምን ማለት ነው? እግዚአብሔር ነው የሰራው።
እሺ፣ እግዚአብሔር ሲሰራ 9 ወር ሙሉ ሰራ። ስንት ደቂቃ ነው? ስንት ደቂቃውን ንገረኝ።
እኮ አንተ ግን ጤነኛ ነህ አይደለ? የምታወራውን ነገር።
ጤነኛ ነገር የምታወራው ነገር ጤነኛ ነው። በነገራችን ላይ በቅርብ ቀን ማለት ነው የሆነ ሰው ይመጣል። በነገራችን ላይ ሁላችሁም እንድታውቁት ማለት ነው። እኔ ማለት እግዚአብሔር ነኝ፣ የመጨረሻው ቀን መጥቷል ዛሬ፣ ሁላችሁም ንብረታችሁን አስረክቡ የሚላችሁ ሰው በቅርብ ቀን ጠብቁ። በጣም በዛ የመጨረሻ ምን ያህል ተስፋ እንደተቆረጠ ነው የሚያሳየው እዚህ ሀገር ውስጥ። ምን የምታወራው አሁን አንተ 8 ደቂቃ እግዚአብሔር ስንት ደቂቃ ፈጀበት ምናምን ከእግዚአብሔር እኩል ነኝ ነው። እናንተ ወንጀል ነው፣ በነገራችን ላይ ወንጀል ነው። በኢትዮጵያ ወንጀለኛ መቅጫ ሕግ መሰረት ወንጀል ነው። መናፍስት እጠራላለሁ፣ ያልተፈጠረ ነገር ፈጥርላለሁ ምናምን እላለሁ እያሉ ሰውን የተለያየ ነገር ውስጥ ማስገባት ወንጀል ነው ይላል። መንግስት የለም እንደዚህ ሀገር። እነዚህ ሰዎች መታሰር አለባቸው እኮ። ምን ሌላ ምንም ክርክር አያስፈልግም። ታምራት ገለታ ምን አጠፋ ታዲያ? ምንም እኮ አላጠፋም ታምራት ገለታ። ይሄ ከታምራት ገለታ ሳንሻለው አሁን ይሄን ጠንቋይ ምን ይመስላል? በመድኃኒዓለም እጅ ጭራሽ ብቀል ስለው ይበቅላል። በሰው 2 ወር ልጅ ይሄን ቪዲዮ ይዩት። በነገራችን ላይ መዓት ነገር አለው። ጅብ ጸልዬላቸው 15 ጅቦች አንዱ አቋርጦ ረግጦ ወጥቶ እንደ ፓርላማ መጨረሻ ላይ እናተ በለስ ስለው እጁ እንደዚህ ዘረጋ ሁሉ ብሏል። 200,000 ዶላር ስጣለሁ ብሎ መድረክ ላይ የሸመጠኝ ሰው ስላለ በህይወቱ አይባረክም ወንትድ ነው ብሏል። ለገንዘብ ነው አሁን የሁሉ ነገር። ስንት ዓመት ልትኖር ነው መድኃኒዓለም? ለዚች 50ና 60 ለማትሞላ እድሜ ሰው ምን ያህል ርቀት እንደሚሄድ አያችሁት? ሁሉም ሰው ነብይ ሆነ እዚህ ሀገር። ተስፋ ተቆረጠ። በቃ ናይጄሪያ ሆነች የጠንቋይና የመናፍስት ሀገር ሆና አይደል ሀገር። ምን ነው በቃችሁ ብትሏቸው እነዚህን ሰዎች ግን ምን አለ መንግስት ቢያስርልን ግን የመጨረሻ በዝቷል እኮ። የዚህ ደግሞ አይብስም ምን ይላል በማርያም።
መቼ እንደምወልድ አላቅም። አሁን የመውለድ እቅድ የለኝም። ግን ልጆች ስወልድ ልጆቼ መናገርና ማዳመጥ ከጀመሩበት ሰከንድ ጀምሮ ነው ስለ ወሲብ ምነግራቸውና ማስተምራቸው። በጣም አብዛኞቹ ወሲባዊ ጥቃት የደረሰባቸው ህጻናት ካደጉ በኋላ የሚናገሩት ነገር ህፃን ሆኜ ምን እየተደረግኩ እንደነበረ አይገባኝም፣ ካደግኩ በኋላ ነው ምን ያደረጉኝ እንደነበረ ያወቅኩት ነው የሚሉት። ኧረ በስመ አብ፣ ፈጣሪ አለ፣ ልጆቼ ምንም አይሆኑም፣ ፈጣሪ ይጠብቅልኛል እንዳትሉ። የት ቦታ መነካት እንደሌለባቸው እምቢ እንዲሉ አሳውቋቸው፣ አስተምሯቸው።
እና ልጄ አፉን እንደፈታ ማማ ምናምን አይልም ነው የምትይው። በወሲባዊ ቃላት ነው አፉን የሚፈታው እያልሽ ነው። ያንቺ ነገር እኮ ግራ ገባን እንኳ። ጥሩ ነው እኮ ሀሳብሽ፣ ግን የማይሆን ወሬ ነው ያወራሽው። ጭራሽ የማይሆን ወሬ። የት ጋር መነካት እንዳለባቸው አሳውቃቸዋለሁ እምቢ እንዲሉ። ትልልቆቹ እኮ የሚደፈሩት እምቢ ማለት አቅቷቸዋል። የት ጋር መነካት እንዳለባቸውም ያውቃሉ። ታውቂያለሽ አንቺም የት ጋር እንደምትነኪ። ሲጀመር ደፋሪዎቹ አስገድደው ነው የሚደፍሩት ነው point ኡ። አስገድዶ የሚደፍረውን ሰው በሲባጎ መስቀል ነው እዚህ ሀገር የሚያዋጣው። ሶስቱ ከተሰቀለ እንገላገል ነበር። ማታውቂውን ነገር መቀለማመድ ነው እንዲሉ እግዚአብሔር ይጠብቅልኛል አትበሉ። እና አንቺ ነሽ የምትጠብቂው። አሁንም ቢሆን መድኃኒዓለም ነው የሚጠብቃቸው እዚህ ሀገር ልጆቻችንን። እንዲያውም ማታውቂውን ነገር አትቀበጣጥሪ እስቲ አንዳንድ ቀን እስቲ ጎሽ Christmas መስለሽ እንደዚህ በዚህ አቋምሽ አትውለጃውን አቆዩ። እሺ በይኝ፣ ግድ የለሽም አቆዩ። ምን ትላለች እቺ?
ጦርነት በማንና በማን መካከል የተካሄደ ነው?
ግብፅና ሀረር።
ግብፅና ሀረር።
ሀረር።
እየየየየየየየ የባሰው መጣ። የጤና ነው አባቴ። እብድ ለመባል አንተ ማገገም አለብህ። ትንሽ ትንሽ አገግመ። አረ ነባ እንፈልጉልኝ። አረ እየሄድክ በለው በእናትህ ሰውዬ ነባ። ሰውማ ዝም አይለኝም ዛሬ።
ወንዶች ውሾች ናቸው። ወንዶች ሁል ጊዜ ሴክስ ነው የሚፈልጉት ይባላል አይደለ? ግን ለወንዶች ውሻ መሆንና ለወንዶች ሁል ጊዜ ሴክስ መፈለግ ተጠያቂው ማህበረሰቡ እኛ ነን።
እስቲ መጀመሪያ እስቲ ትንሽ ተረጋጊ፣ አየር ውሰጂ እስቲ ትንሽ ተረጋጊ። ኡፍ ብለሽ እኮ ነው አረፍተ ነገሩን የጀመርሽው። ምን አድርገውሽ ነው? ከማን ጋር አደርሽው? ምንድን ነው የሆንሽው ልጄ? እንደዚህ አይነት ድምዳሜ ላይ ያደረሰሽ አሁን ምን አይነት ቻርጀር በየ5 ደቂቃው እንደው ጣዱኝ የሚል ሰው ነው ያጋጠመሽ እናቴ። በሱ ምክንያት ጠቅልለሽ እኛን ሁሉ ውሻ ምናምን ትያለሽ። ውሻ ይላስሽ እንዴ! ምን ትላለች ሴትዮ? በእናታችሁ አሁን በአንቺ ቤት research ውጤት መስራትሽ ነው ውሻ መሆናቸው፣ ሴክስ መፈለጋቸው ውሻ ያስብላቸው። ብንፈልግ ራሱ ከማን ጋር ነው እንዴ ታዲያ የምናደርገው? ከውሻ ጋር እኮ ነው የምናደርገው። ውሻ ከሚዳቋ ጋር ሲያደርግ አይተሽ ታውቂያለሽ እንዴ? ውሾ ምን ትላለች ባካችሁ እንደው።